ይስጥልኝ የኔታ ቲዩብ ተከታታዮች፣ የዕለተ አርብ ዜናዎችን ይዤላችሁ የምቀርበው ዳና ታደለ ነኝ። መልካም ቆይታ። የሰመራ ዩኒቨርሲቲ ፕሬዝዳንት በቁጥጥር ስር መዋላቸውን፣ ለንግድ ባንክ ካፒታል ማሳደጊያ ከ26.5 ቢሊዮን ብር በላይ ቦንድ ሽያጭ መጽደቁንና በሶማሊያ ድርቅ ሕይወት ማጥፋቱን ዋና ዋና ዜናዎቻችን ናቸው። አብራችሁን ቆዩ። የንግድ ባንክ ካፒታልን ለማሳደግ የ26.5 ቢሊዮን ብር የቦንድ ሽያጭ ጸደቀ። መንግስት ያጋጠመውን የፋይናንስ እጥረት ለመቅረፍ የ26.5 ቢሊዮን ብር የቦንድ ሽያጭ እንዲካሄድ ያቀረበውን ጥያቄ ፓርላማው እንዳጸደቀው ታውቋል። የምጣኔ ሀብት ባለሙያዎች በበኩላቸው ሊካሄድ የታሰበው የቦንድ ሽያጭ የሀገሪቱን አጠቃላይ የዋጋ ግሽበት ሊያባብስ ይችላሉ ሲሉ ስጋታቸውን ገልጸዋል። ፓርላማው ያጸደቀው ይህ አዋጅ መንግስት ከተለያዩ አካላት ወለድ የሚከፈልበትን የቦንድ ሽያጭ እንዲያከናውን ይሁንታ ስለመስጠቱ አስታውቋል። የአዋጁን መጽደቅ ተከትሎ መንግስት ከተለያዩ አበዳሪ የፋይናንስ ተቋማት በረጅም ጊዜ የሚከፈል የ26.5 ሚሊዮን ብር የቦንድ ሽያጭ ያካሂዳል ተብሎ ይጠበቃል። ሊካሄድ የተወሰነው የቦንድ ሽያጭ የኢትዮጵያ ንግድ ባንክን ካፒታል ለማሳደግ ያለመ እንደሆነ የመንግስት ባለስልጣኖች አስታውቀዋል። የምጣኔ ሀብት ባለሙያዎች እርምጃው ሀገሪቱ ያጋጠማትን የበጀትና የፋይናንስ እጥረት ለመታደግ እንደሆነ አስረድተዋል። ሀገሪቱ በከፍተኛ ዕዳ ውስጥ እያለች ሊካሄድ የተወሰነው የቦንድ ሽያጭ የመንግስትን ዕዳ እንዲጨምር በማድረግ የዋጋ ግሽበት እንዲባባስ አስተዋጽኦ ሊያደርግ እንደሚችል የምጣኔ ሀብት ባለሙያዎች ይገልጻሉ። ከተለያዩ የፋይናንስ ተቋማት ይቀርባል ተብሎ የሚጠበቀው ይህ ከፍተኛ ገንዘብ በ5 ዓመት የእፎይታ ጊዜ ውስጥ ተቀምጦለት በ10 ዓመት ውስጥ ሊከፈል የታሰበ እንደሆነም የቦንድ ሽያጭ መመሪያው ያመለክታል። እንደ ፈረንጆቹ አቆጣጠር 2015 ዓ.ም ማገባደጃ ድረስ ኢትዮጵያ በአጠቃላይ የብድር መጠን ወደ 36 ቢሊዮን ዶላር አካባቢ ደርሶ እንደነበረም በተለያዩ የፋይናንስ ተቋማት ይፋ መደረጉ ይታወሳል። የዓለም ባንክን ጨምሮ የተለያዩ የፋይናንስ ተቋማት ሀገሪቱ ያለባትን የብድር ክምችት በኢኮኖሚ እድገቱ ላይ ተጽዕኖ እያሳደረ ነው በማለት መንግስት የማስተካከያ እርምጃ እንዲወስድ አሳስበዋል። የሰመራ ዩኒቨርሲቲ ፕሬዝዳንት በቁጥጥር ስር መዋላቸው ታወቀ። የሰመራ ዩኒቨርሲቲ ፕሬዝዳንት አቶ አደም ቦሪ ከሐሙስ ከጥር 18 ቀን 2009 ዓ.ም ጀምሮ በአፋር ክልል ፖሊስ ኮሚሽን ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኙ ታውቋል። ዩኒቨርሲቲውን ለ6 ዓመታት ያህል መምራታቸው የተገለጸው አቶ አደም ለእስር ያበቃቸው ጉዳይ ምን እንደሆነ ከክልሉ ፖሊስ ኮሚሽን ዝርዝር መረጃውን ለማግኘት አልተቻለም። የአፋር ክልል ፖሊስ ኮሚሽነር አቶ አህመድ አፈንኬሎ መታሰራቸውን ከማረጋገጥ በስተቀር መረጃ ከመስጠት ተቆጥቧል። ይሁንና አቶ አደም ለእስር እንዳበቃቸው ከሚጠቀሱ ጉዳዮች መካከል ከ2 ሳምንታት በፊት በዩኒቨርሲቲው የተከሰተው የእሳት ቃጠሎ መሆኑን መረጃዎች ይጠቁማሉ። የሰመራ ዩኒቨርሲቲ ዓለም አቀፍ ግንኙነት የሕዝብ ግንኙነት ዳይሬክተር አቶ አቡበከር አሊ ለሪፖርተር እንደተናገሩት አቶ አደም ለእስር ያበቃቸው የክልሉ ኮሚሽን እንደገለጸው ክስ እንዲመሰረትባቸው ምክንያት የሆነው በቃጠሎ ምክንያት የደረሰው የምርመራ ውጤት እንዲገለጽላቸው መጠየቃቸውን አስታውቀዋል። የቃጠሎ መንስኤ ሆን ተብሎ የተፈጸመ ወንጀል ተግባር እንደሆነ የክልሉ ፖሊስ ኮሚሽን እንደሚገምት ሲገለጽ፣ በአንጻሩ የፌዴራል ፖሊስ ኮሚሽነር የፎረንሲክ ምርመራ ክፍል ግን ከዚህ የተለየ ውጤት እንዳለ እንደሚገምት መላምቶች እየተደመጡ ይገኛሉ። መላምቶቹን የጠቀሱት አቶ አቡበከር የሚመሩት ተቋም ምርመራ እየተካሄደበት እንደመሆኑ መጠን የፕሬዝዳንቱን የምርመራ ውጤት ከምን እንደደረሰ የመጠየቅ መብት እንዳላቸው ቢከራከሩም አቶ አደም ለተጨማሪ 14 ቀኖች የምርመራ ጊዜ እንደተቀጠረባቸው ታውቋል። ስሪላንካ በኢትዮጵያ ኤምባሲዋን ከፈተች። እንደ አውሮፓውያን አቆጣጠር ከ1972 ጀምሮ ከኢትዮጵያ ጋር የሁለትዮሽ ግንኙነት ያላት ስሪላንካ ኤምባሲዋን በትናንትናው ዕለት በአዲስ አበባ ከፍታለች። ሚኒስትሩ ዶክተር ወርቅነህ ገበየሁ እንዳሉት ስሪላንካና ሌሎች ሀገራት ኤምባሲያቸውን በአዲስ አበባ መክፈታቸው ኢትዮጵያን በዓለም አቀፍ ደረጃ ያላትን ተደማጭነት ይበልጥ ያጠናክረዋል ብለዋል። አዲስ አበባ ከኒውዮርክና ጄኔቫ ቀጥሎ የዲፕሎማሲ መዲና መሆኗን የገለጹት ዶክተር ወርቅነህ ስሪላንካ ኤምባሲዋን መክፈቷ የሁለቱን ሀገሮች የንግድና የኢንቨስትመንት ግንኙነት ለማሳደግ እንደሚረዳም ገልጸዋል። ኢትዮጵያ የጸጥታ ምክር ቤት ተለዋጭ አባል ሆና ስትመረጥ ስሪላንካ ላደረገችው ድጋፍም ሚኒስትሩ ምስጋና አቅርበዋል። ስሪላንካ በሻይ ልማት ዘርፍ የተሻለ ልምድ ያላት ሀገር በመሆኗ ኢትዮጵያ ከሀገሪቷ ጋር በቅንጅት በመስራት እንደምትፈልግም ገልጸዋል። የስሪላንካ የውጭ ጉዳይ ሚኒስትር ማንጋላ ሳምራዊ በበኩላቸው የአፍሪካ የፖለቲካና የዲፕሎማሲ መዲና የሆነችው አዲስ አበባ ኤምባሲ መከፈቱ ከአፍሪካ ሀገሮች ጋር ያላቸውን ዲፕሎማሲያዊ ግንኙነት እንደሚያሳድገው ገልጸዋል። በአዲስ አበባ ኤምባሲ መከፈቱ በግብርና፣ በንግድ፣ በኢንቨስትመንት መስክ በቅንጅት የመስራት የሁለቱ ሀገራት የሁለትዮሽ ግንኙነትን ይበልጥ እንደሚያሳድግ ገልጸዋል። የኢትዮጵያና የስሪላንካ የሁለትዮሽ ግንኙነት የተጀመረው ከ40 ዓመታት በፊት እንደሆነ መረጃዎች ይጠቁማሉ። ኔቶ በባልካን ሀገራት ላይ የሩሲያ ተጽዕኖ እያደገ መምጣቱ አሳስቦኛል አለ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅቱ ኔቶ የሩሲያ በባልካን ሀገራት ላይ ያላት ተጽዕኖ እያሳሰበኝ ነው ሲል ገልጿል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ድርጅታቸው ሩሲያ በሀገራቱ ላይ የምታደርገውን እንቅስቃሴ እየተከታተለ መሆኑን ተናግሯል። በተለይ ሞንቴኔግሮ የቃል ኪዳኑን የጦር ለመቀላቀል እንቅስቃሴ መጀመሯን ተከትሎ ሞስኮ የሀገራቱ መንግስት ለመገልበጥ ለሚሞክሩ ቡድኖች እርዳታ እያደረገች ነው ሲል ኔቶ ክሱን አቅርቧል። የክሬምሊን ሰዎች ግን ውንጀላው ከእውነት የራቀ ተራ አሉባልታ ሲሉ አጣጥለውታል። ኔቶ ይህን ተከትሎ ለባልካን ሀገራት የሚያደርገውን ድጋፍ ለማሳደግ ሳያስብ እንዳልቀረ የሚወጡ ዘገባዎች ያሳያሉ። የትራምፕ የጉዞ እገዳ ሀገሪቱ ከኮሌጆች የሚያገኙትን ገቢ ያሳጣል ተባለ። ዶናልድ ትራምፕ በሰባት የሙስሊም ሀገራት ላይ የጣሉት የጉዞ እገዳ ከዓለም አቀፍ ተማሪዎች የሀገሪቱ ኮሌጆች የሚያገኙትን ገቢ እንደሚያሳጣ ተገለጸ። ሮይተርስ እንደዘገበው ኮሌጆቹ ከውጭ ከሚመጡ ተማሪዎች በሚገኝ ክፍያ የሚተዳደሩበት ጊዜ እንዳለ ገልጿል። ከቅርብ ዓመታት ወዲህ የሀገሪቱ ኮሌጆችና ዩኒቨርሲቲዎች ከተማሪዎቻቸው የሚያገኙትን ገቢ እየቀነሰ መምጣቱና ያንን ለማካካስ በተመጣጣኝ ክፍያ ለማስተማር ፉክክሩ መጥራቱን ዘገባው አክሎ አመልክቷል። ይህ ደግሞ ከውጭ የሚመጡ ተማሪዎች ተፈላጊነትን ከፍ እንደሚያደርገው ነው የተገለጸው። ይህ በእንዲህ እንዳለም የሎስ አንጀለስ ከተማ ፌዴራል ዳኛ የፕሬዝዳንት ትራምፕ አስተዳደር ሕጋዊ የመኖሪያ ፍቃድ በተሰጣቸው የሰባቱ ሀገራት ዜጎች ላይ ያሳረፈውን እገዳ እንዲነሳ የሚጠይቅ ውሳኔ ማሳለፋቸው ተሰምቷል። የትራምፕ እገዳ የሚመለከታቸው ኢራን፣ ኢራቅ፣ ሊቢያ፣ ሶማሌና ሱዳን፣ ሶሪያ እንዲሁም የመንን ሲሆን ዳኛው አንድሬ ብሩቴ ያሳለፉት ውሳኔ ከተጠቀሱ ሀገራት የመጡ ሕጋዊ የይለፍ ፈቃድ ያላቸው ሰዎች ከመያዝ ወይም ወደ ሀገሪቱ እንዳይገቡ ከማገድ የሚቆጥብ እንደሆነ ታውቋል። ሶማሊያ ውስጥ ድርቅ ሕይወት እያጠፋ መሆኑ ተገለጸ። ሶማሊያ በ6 ዓመት ውስጥ ለሁለተኛ ጊዜ የከፋ ረሃብ አደጋ አፋፍ ላይ መድረሷን የተባበሩት መንግስታት ድርጅት አስታወቀ። የመንግስታቱ ድርጅት የሰብአዊ እርዳታ አስተባባሪ የሶማሊያ ተጠሪ ደርክለክ በሞቃዲሾ ላይ በተሰጡት መግለጫ በከፋው ድርቅ ምክንያት የሰዎች ሕይወት እየተቀጠፈ መሆኑን የሚያመላክት መረጃ እንዳላቸው ገልጸዋል። በቀጣይ 6 ወራትም ከሚገመተው በላይ እልቂትና ጽኑ ረሃብ ሊከሰት እንደሚችል አመልክተዋል። 6.2 ሚሊዮን የሀገሪቱ ሕዝብ በአሁን ሰዓት የአስቸኳይ ምግብ እርዳታ እንደሚያስፈልገውም ነው የተናገሩት። አሁን ያለው የድርቅ ሁኔታም እንደ አውሮፓውያን አቆጣጠር በ2011 ዓ.ም በሀገሪቱ ተከስቶ የነበረውን አስከፊ ረሃብ አደጋ ጋር ተመሳሳይ መሆኑን ደርክለርክ ጠቅሰዋል።